ክብር ለኢየሱስ ይሆን። Okay፣ እንግዲህ ዛሬ እንደነገርኳችሁ የምናየው ከዘመን መልክ angle አማኞች ያሉበትን ዘመን እንዲረዱ፣ በምን አይነት ዘመን ውስጥ እንደሚኖሩ በማወቅ አገልግሎታቸውንና የተቀበሉትን እውነት በዘመን ውስጥ በአሸናፊነት ሊቀጥል የሚችልበትን እድል እንዴት ነው ሊገናኙት የሚችሉት የሚለውን ሀሳብ ነው የምንመለከተው። ክርስቶስ ኢየሱስ እንደ በጎች በተኩላዎች መካከል እልካችኋለሁ ብሎ ሊላክ ያለ አንድ ትውልድ አለ። አስቀድሞ በትምህርቱ በግ ነው ያደረጋቸው። በግ ካደረጋቸው በኋላ ግን ወደ መሰላቸው በግ፣ ወደሚመስላቸው የበግ ሌላ መንጋ አይደለም የላካቸው። በግነትን ሳይቀሙ፣ በግነትን በተኩላ ሳያስነክሱ ወደ ተኩላዎች እልካችኋለሁ ብሎ ተኩላን በግ የሚያደርግ መልእክት ሰጥቷቸዋል ማለት ነው። በወቅቱ በግ የተባሉት በትምህርቱ የተለወጡና የክርስቶስን የወንጌል እውነት የተስማሙ ልጆቹ ሲሆን፣ እልካችኋለሁ ሲል ደግሞ በዚህ ትምህርት ያልተነኩ፣ በተኩላ የተመሰሉ፣ against በግ የሆኑ፣ ነገር ግን በበጎቹ መልእክት ደግሞ ቢነኩ በግ የመሆን እድል ስላላቸው ተኩላዎች ነው። ተመልከቱ፣ በጉ ወደ ተኩላ የተላከው ተቀላቅሎ ተኩላ እንዲሆን አይደለም። ተኩላዎችን አያችሁ በግ በሚያደርግ የትምህርት አይነት እንዲገናኝ ነው። ስለዚህ እኔና እናንተ ጋር ወይም በጎቹ ጋር ያለው መልእክት ተኩላዎቹን በግ የሚያደርግ እንጂ ምንድነው ተኩላን የሚመስል ወይም በተኩላ የሚዋጥ ህይወት አይደለም የሰጣቸው። ለዚህ ነው እንደ በጎች ወደ ተኩላዎች እልካችኋለሁ ብሎ መልእክተኞቹን በግ አድርጎ ወደ ተኩላዎች ልኳል። በዛን ዘመን በምሳሌያችንም ሁላችሁም እንደምታውቁት የበግ ለምድ የለበሱ ተኩላዎች ደግሞ የሚላቸው አሉ። ይሄ በግ ወደ ተኩላ ሲላክ የተኩላ ለምድ ለብሰው አይደለም፣ ወይም መልኩን በግነቱን በተኩላ ለምድ ደብቆ አይደለም የሚሄደው። በግ የሚለወጥ ማንነት የለውም። ነገር ግን ተኩላ ሆኖ ወደ በጎች በረት ሲመጣ ግን የበግ ለምድ ለብሶ ይመጣል ብሎ ክርስቶስ ኢየሱስ ይናገራል። ክፍሉ figurative ስዕላዊ ንግግር ነው። በአራት እግር ስለሚሄድ በግና ስለሚናከስ የውሻ ዘር ስለሆነ ተኩላ አይደለም እያወራ ያለው፣ የህይወትን አይነት ነው እየተናገረ ያለው። የሰው ልጆችን መልክ ነው እየተናገረ ያለው። እና የወንጌል ነው target ሰው ነው። የወንጌል target ሰው ነው። የእግዚአብሔር attention ሰው ነው። በክርስቶስ የሚፈለገው እዚህ ምድር ላይ ሰው ነው። ስለዚህ ወንጌል ሲባል ቀጥታ ከሰው ጋር ካላገናኘነው እንጎዳለን። ስለ ሰው ነው ብለን ደግሞ ስናስብ፣ ወንጌል target ኡ ሰው ነው ብለን ደግሞ ስናስብ፣ ያ በወንጌል address ልናደርገው የምንፈልገው የሰው አይነት፣ እኔ ጋር ያለ መልእክት ሊደርስለት የተገባው የሰው አይነት ማን ነው የሚለውን ነገር ለማወቅ አቋራጩ መንገድ ዘመኑን መረዳት የሚባል መንገድ ነው ብዬ አምናለሁ። እና ዘመኑን ካልተረዳን፣ አሁን የምንኖርበትን ዘመን ካልተረዳን፣ የዘመኑን መልክ ካላወቅን፣ በዘመን ውስጥ የሚኖረውን ዘመነኛውን ሰውዬ እንስተዋለን። ትውልዱ በምን አይነት የዘመን መልክ ውስጥ ነው እየኖረ ያለው? አያችሁ፣ ዘመን በትውልዱ ላይ የሚፈጥረው መልክ አለ። ትውልዱ በዘመኑ ላይ ደግሞ የሚፈጥረው መልክ አለ። ምክንያቱም ትውልድ የሚኖርበት የዘመን አይነት ሰለባ ውጤት ነው። ለምሳሌ አያቶቻችን የኖሩበት ዘመን በእነሱ ልክ የተለካ፣ በእነሱ የንጽረተ ዓለም ልክ የተሰፋ ስለሆነ አሁን የነሱ ቁም ነገር እኛ ጋር ሲወራ ምናልባት ቁም ነገር ላይሆን ይችላል፣ ወይም ደግሞ አለመሰልጠን ብለን ስም ልንሰጠው እንችላለን። በእነሱ ዘመን ግን ያ ዘመን የመጨረሻ የዓለማችን ስልጣኔ ነው። ስለዚህ ልክ እንደዛ ዘመንን ማወቅ፣ ለዘመን መንቃት፣ ላወቁት ዘመን መዘጋጀት የሚባል ነገር እንደ በግ ወደ ተኩላዎች መሄድ የሚባለውን ተልዕኳችንን በስኬታማነት ለማድረስ ተኩላ ሳንሆን፣ በተኩላም ሳንነከስ፣ ነገር ግን በትምህርታችን ተኩላዎችን በግ ወደሚሆኑበት ብርሃን የማምጣትን እድል እናገኛለን። ይህ ነው ትልቁ ነገር። አሁን እንግዲህ ቤተክርስቲያን እንደ በግ ወደ ተኩላ የመሄድ እግር ትንሽ የቸገራት ይመስለኛል። ወይም ደግሞ አማኞች በአብዛኛው አሁን የምናየው ነገር ስንመለከት እንደ በግ ወደ ተኩላዎች ገብታችኋል በዓላማ መጓዝ የሚባለው ነገር የዘነጋ ነው ይመስላል። እንደውም ከዛ ይልቅ የሚመስለው ምንድን ነው? በጎቹ ለምድ ለምሰው በ mission ደረጃ ወደ በጎች የመጡ ይመስለኛል። አትሳሳቱ። በግ ወደ ተኩላ ከተላከ ሊለውጥ ነው። ተኩላ ወደ በግ ከመጣ ግን ሊነክስ ነው። ደግሞ አለው፣ በግ ወደ ተኩላ ከተላከ ሊለውጥ ነው፣ ሊያድን ነው። አያችሁ፣ ተኩላው ግን ወደ በጎች ከመጣ ሊነክስ ነው፣ ሊነጥቅ ነው እንጂ በምንም ታምር በተኩላ ተምረህ፣ በተኩላ ተመርተህ፣ በተኩላ ተጎብኝተህ ጤንነት ክሊኒክ በግነትን ልታስቀጥል አትችልም። በግ ወደ ተኩላዎች ከሄደ ያድናል። ተኩላ ወደ በጎች ከመጣ ግን በግነትን ይመታል። አሁን አያችሁ፣ በተኩላዎች የተመታ በግነት ይታየኛል። በዓለም ትምህርት የተጠቃ ቤተክርስቲያን፣ በዓለም ዘፈን የተጠቃ መዝሙር፣ በባዕድ አምልኮ የተጠጋ መለኮታዊ አምልኮ፣ እንዲህ አይነት ነገር ይታየኛል። ለማንኛውም አሁን የምንማረው ትምህርት ያነቃናል ብዬ አስባለሁ። Aggressive ያደርገናል። በመንፈሳዊ ዓለም ላይ ከኛ የሚጠበቀውን እውነት ከመረዳት ባለፈ ለስኬት የምንበቃበትን ዘመኑን ገጥመን በዘመን ውስጥ ልንሆን የተገባውን እውነት በመሆን በዚህ ዘመን ውስጥ ላለ ተኩላ እንደ በግ የዘመኑን መልእክት ማስተላለፍ የምንችልበትን አቅም ሰማይ ይሰጠናል። ክብር ለእግዚአብሔር ይሁን። ሃሌሉያ። Okay። በጳውሎስ ደብዳቤዎች ላይ በተለይ እነዚህ የመጋቢያን ደብዳቤ የምንላቸው፣ pastoral letters የምንላቸው፣ ለጢሞቴዎስ፣ ለቲቶ የተጻፉ ደብዳቤዎች አሉ። ለአብያተ ክርስቲያናት የጻፋቸው ደብዳቤዎች አሉ። ቀጥሎ ደግሞ ለአገልጋዮች የጻፋቸው ደብዳቤዎች አሉ። የሚገርማችሁ ነገር ለሁለቱም መንፈሳዊ አገልጋዮች ሐዋርያ ጳውሎስ እንደ ዋና አሰልጣኝና መሪ፣ መንገድ ጠራጊ አገልጋይ ሲመክራቸው መጀመሪያ ትምህርታቸውን እንዲያውቁት በጤናማ ትምህርት ይገናኛቸዋል። የመጀመሪያውና ትልቁ ነገር ምንድን ነው? ትምህርቱን ማወቅ የሚባል ነገር ነው። ለጢሞቴዎስ ይለዋል፣ ትምህርቴን አውቀሃል ይለዋል። እኔ ጋር ያለ እውነት አንተም ጋር እውነት ነው። በገባኝ ልክ እንዲገባህ አድርጌሃለሁ። እኔን የለወጠኝን እውነት አንተ ጋር አድርሼዋለሁ ብሎ ሐዋርያ ጳውሎስ በሚደንቅ ሁኔታ ይህን ነገር አስቀድሞ ለጢሞቴዎስ ይናገራል። ቀጥሎ ደግሞ አካሄዴን አይተሃል፣ ትምህርቴ አካሄድ ይወልዳል ነው የሚለው። ምንጊዜም አካሄድ የሚባለው ነገር ከንግግር በበለጠ በተግባር የተገለጠ ትምህርት ማለት ነው። አካሄድ የሚለው ሰዎች ስንናገር ይሰሙናል። ከንግግራችንና ከሰሙት ተነስተው የሚገባቸው ነገር አለ። በሁለተኛ ደረጃ ግን በንግግራችን ብቻ ሳይሆን በአካሄዳችን ደግሞ አይተው የሚረዱት እውነት አለ። ስለዚህ መልእክት በሁለት መንገድ ይተላለፋል። በንግግር ይተላለፋል፣ በአካሄድ ይተላለፋል። ጳውሎስ የሚናገረው ምንድን ነው? ለአንተ መልእክቴን ትምህርቱን ነግሬሃለሁ። ቀጥሎ የትምህርቱ ተጽዕኖ የሆነውን ደግሞ አካሄድ በመሄድ አሳይቼሃለሁ። ምን ማለት ነው? ክርስትናን ስናገረው ሳስተምረው ብቻ ሳይሆን ትምህርቱን በሚመስል ህይወት ደግሞ ስገልጠው አይተሃል ነው። ለእኔ ክርስቶስ የሚነገር ትምህርት የሚኖሩት ህይወት ነው ብሎ ሐዋርያ ጳውሎስ ለጢሞቴዎስ ያስቀምጣል። አሁን የተመልከቱ በጳውሎስ ህይወት ላይ አይናችሁም ጆሮአችሁም ይጠግባል ማለት ነው። አይናችሁ የሚያየው ምልልስ አለ ከጳውሎስ ኑሮ፣ ጆሮአችሁ ደግሞ ከጳውሎስ የሚሰማው ትምህርት አለ። ስለዚህ ለጳውሎስ ክርስትና የሚናገሩት እውነት፣ የሚረዱት የሚያስረዱት እውነት፣ የሚሟገቱለት እውነት፣ የሚጠብቁት እውነት ነው፣ የሚያጠልቁት እውቀት ነው። ቀጥሎ ደግሞ life style ኣቸውን የሚቃኙበት የኑሮ ዘዴያቸው ነው። ለጢሞቴዎስ ይህን ነው የሚለው፣ ይህንን እውነት ወደ አንተ ሳስጠጋው በትምህርትም እንደገናም ደግሞ በኑሮም ነው። እምነቴን አይተሃል፣ ትምህርቴን አይተሃል፣ ኑሮዬን አይተሃል፣ አካሄድን አይተሃል። ጤናማ እውነት ሲገባ ኑሮ ላይ ይገለጣል ነው። ኑሮዬን አይተኸዋል። ኑሮዬን ካየኸው የሚገባህ የኖርኩለት የተረዳሁት የትምህርት አይነት ውጤት ወይም ተጽዕኖ ነው ብሎ ይናገራል። በጣም በጣም የሚደንቅ part ነው። ሁልጊዜ ጤናማ ወንጌል ሲያገኛችሁ የተግባር ዓለማችሁ የመጫን ጉልበት አለው። አሁን የደከምነው ምንድን ነው? የምንናገረው ብቻ ስለሆነ፣ ንግግር ላይ የታነቀ አገልግሎት ስለሆነ ይዘን የቆየ ነው። ሰዎች በንግግራችን amazed ይሆናሉ፣ ይደነቃሉ። ነገር ግን ወደ ኑሮ እንዳይለውጡት አያችሁ፣ በኑሮ የተገለጠ ወይም ኑሮ የወጣው ለአቅመ መኖር የደረሰ የህይወት ስርዓት ግን አጉድለንባቸዋል። ድፍረቱ የለንም። ጥሩ እንናገራለን፣ ጥሩ እንሰብካለን እንጂ ያንን እውነት የሚመስል life ደግሞ ተጠግቶ ለሚያየን፣ አያችሁ፣ ሰምቶ ለወደደ፣ ከዚህ መውደድ ተነስቶ ለተጠጋን ሰው ግን በተግባር የምናሳየው በአካሄድ የምንገልጠው ህይወት አጥተናል። ይሄ ከባዱ ከባዱ ነገር ነው። ማለት ለፕሮግራም የሚጨነቅ ነገር ግን ለተግባር የሰነፈ ስብስብ ፈጥረናል። ይሄ የቤተክርስቲያን ድክመት የሚጀምረው እዚህ ጋር ነው። የቤተክርስቲያን ውድቀት ወይም ቤተክርስቲያን ለመውደቅ መንገዳገድ የምትጀምረው የምትናገረውን እውነት በተግባር ለመግለጥ አቅም ያጣራት ጊዜ ነው። ይሄ almost እየተንገዳገደች ያለች ቤተክርስቲያን መልኳ የመጀመሪያው ይሄን ነው የሚያሳየው። እንግዲህ ቀጥሎ ሐዋርያ ጳውሎስ ምንድነው የሚናገረው? ትዕግስቴን አይተሃል ነው የሚለው። ምክንያቱም የምኖርለት ህይወት የሚጎነተል ህይወት ነው። ሁሉ አይቶ የሚያጨበጭብለት፣ ሰምቶ የሚወደው የሚያፈቅረው ብቻ አይደለም። አያችሁ፣ ለጥቃት የሚፈልገውም ነው። ስለዚህ ስለምኖረው ህይወት እንደገናም ስለምናገረው ትምህርት ሰንሰለት ለብሻለሁ ነው የሚለው። በእስረኛው በእኔ አትፈር ይለዋል አንዳንድ ጊዜ። እና ምን ማለት ነው? ህይወቱ የሰማ ሁሉ የሚያቅፈው አይደለም። የሰማ ሁሉ የሚጨብጠው አይደለም። የሰማ ሁሉ የሚቀበለው አይደለም። የሚጎናተለው፣ የሚያጠቃው፣ ለጥቃት በዓለም ላይ የሚጠቃ ነው። በግን ተኩላ መሃል አስቀምጠህ በሰላም ውሎ አይመለስም። አያችሁ፣ የተኩላ ማንነት ሁል ጊዜ against በግ ነው። Against በግ ነው። ወዳጆቼ፣ ወንጌልን ከዓለም ጋር ለማስታረቅ አትሞክሩ። Contextual ለማድረግ አትሞክሩ። ያ በጣም ከባድ ነው። ያ በጣም ከባድ ነው። አሁን ያለው ዓለም አይታችኋል። ምንድን ነው? የበጎችን ለምድ በደንብ አድርጎ የለበሰ ዘመን ውስጥ ነው ያለ ነው። አሁን ያ በጣም ከባድ ነው። ያ በጣም ከባድ ነው። በጎች በተኩላዎች መልክ ተውጠዋል፣ ተላምደውታል። አሁን simple ነው። ቀን አንድ ቪዲዮ አይ ነበር እና በጣም ስስቅ ነበረ። አጠቃላይ በ Bible ውስጥ ያሉትን በዓላት just አንዱ ሰው ጠቅሶ እነዛኑ በዓላት ደግሞ just አሁን ካለው የእሱ ማህበረሰብ ጋር ካለው traditional ባህል ጋር እያገናኘ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው እያለ ባዕዳዊውን ልምምድ እስራኤላዊ መልክ ለማስያዝ፣ እግዚአብሔራዊ መልክ ለማስያዝ፣ ገብቷችኋል? ከእግዚአብሔር ልብ የመነጨ ሕግ ተደርጎ መጽሐፍ ቅዱሳዊ መልክ እንዲኖረው ወደ ትውልዱ ሲናገር አየው። በዚህ ጊዜ በትክክል ተኩላው በግ ለብሷል እያልኩ ነው ያለሁትኝ። ተኩላው በግ ለብሷል። ገፈህ ካላየኸው አታውቀውም። አሁን ከዚህ በኋላ ደህንነት ያስተማረም ሰውዬ ቢሆን፣ 20 ዓመት የምታውቀው ፓስተርህም ቢሆን ገፈህ ካላየኸው በጣም ከባድ ዘመን ላይ እንዳለን እንድታውቁ ልነግራችሁ ነው። እግረ መንገዴ መጠራጠር መቻል አለባችሁ። ከኔ አሁን ከምትሰሙኝ ሰው እየጀመራችሁ እየገፈፍክ ማየት አለብህ። እንደው church ቢሆን አጠገብ ያለውን ገልጠህ ይኸው ልልህ ተባባሉላችሁ ነበረ። ያው ልማዳችን ስለሆነ አሁን የሚያዋጣው ነገር ምንድን ነው? እየገፈፍክ ማየት ነው ያለብህ። እነማን ናቸው እየመሩ ነው የመጡት? ገብቷችኋል? ቤተክርስቲያንን ሲመሩ የነበሩ ሰዎች አያችሁ፣ በደጅ ያለው መልክ ከተቀበሉት እውነት በልጦባቸው እንደ በግ ወደ ተኩላ መሄድ የሚለውን ነገር ዘንግተው፣ አያችሁ፣ ተኩላ ለተኩላ በራቸውን ከከፈቱ የሚሰሟቸውን ሰዎች የእምነቴ መሪ ናቸው፣ እምነቴ ቀድሞ ገብቷቸዋል፣ ልከተላቸው ይገባል በሚባል ወንበር ላይ የተቀመጡ ሰዎች ተንሸራተው እንዲሆነው ካያችሁ ከምንጊዜውም በበለጠ እረኞቻችን እነማን ናቸው የሚለውን ነገር ለማየት አይናችሁ መከፈት መቻል አለበት። ለዚህ ነው ሐዋርያ ጳውሎስ ለራስህና ለትምህርት ተጠንቀቅ ብሎ መጨረሻ ላይ ለጢሞቴዎስ ይህን ነገር ይነግረዋል። ተጠንቀቅ ነው የሚለው። መጀመሪያ ለራስህ ተጠንቀቅ። አካሄድህ ትምህርትን ይመስላል ወይስ አይመስልም ለሚለው ጉዳይ ጥንቃቄ አድርግ፣ ጥንቃቄ አድርግ። ያገኘኸውን አትጠጋ፣ ካገኘኸው ምንጭ አትጠጣ። ለነገሩ አሁንም የምትሰሙኝ ሰዎች ብትሰሙ የምነግራችሁ ነገር ይሄ ነው። በቃ የሆነ post የተደረገውን ሁሉ፣ ሚዲያ ላይ የተለጠፈውን ሁሉ፣ ዩቲዩብ ላይ የተለጠፈውን ሁሉ ገብቷችኋል። ዝም ብሎ መጠጣት ለምዳችኋል። በጣም ትቸገራላችሁ። የሚመጡልኝ ጥያቄዎች አሉ አንዳንድ ሰዎች እና እኔ አላውቀውም ራሱ የሚያነሱልኝ ጥያቄ አይተዋል፣ ይሄን ነገር ይሄን ነገር ምናምን ብዙ ነገር እሰማለሁ እና እኔ እኮ ነገርኳችሁ፣ እኔ ሰላም የሆንኩት ባለመስማት ነው። ማለት ሰምቼ ማምለጥ እችላለሁ። ነገር ግን ለምን እረበሻለሁ? ስንት meditate የማደርገው ነገር እያለኝ፣ ስንት ላጠናው የሚገባኝ፣ ስንት ልዘጋጅበት የሚገባኝ ነገር እያለ ሰነፍ በወረወረው ጠጠር ሁሉ መፈንከት አልፈልግም። ጭቃ እየተወራወረ መቆሸሽ አልፈልግም። ስለዚህ ሕሊናችሁን መጠበቅ አለባችሁ። በቃ በገጽ ላይ የተለጠፈ ሁሉ ያንተ አይደለም፣ አይመለከትህም። ለሁሉ ጥይት ግንባርን አትስጥ። አየህ፣ ምንድን ነው የተወረወረ ድንጋይና ክፉ ቀን ጎንበስ ብሎ ነው የሚያመልጡት ይባላል። ጎንበስ ማለት እስቲ ልመዱ የአባቴ ልጆች፣ ሕሊናችሁ ይጠቃባችኋል። ምክንያቱም ጆሮአችሁ የት እንዳለ ሰይጣን ያውቃል። ልባችሁ የት እንዳለ ስለሚያውቅ ልባችሁ ባለበት ቦታ መርዙን ያስቀምጣል። ይሄ የታወቀ ነገር ነው። ሸማች ባለበት ቦታ ነው ገበያ የሚኖረው። አያችሁ፣ ሁል ጊዜ ሁል ጊዜ ያ መታወቅ መቻል አለበት። ግርግር ባለበት ቦታ ሌባ አለ እንደሚባለው ሁሉ ጆሮአችሁ የት ነው ያለው? ልባችሁ የት ነው ያለው? ምንድን ነው? ራሳችሁን መግዛት ልመዱ። ራሳችሁን መግዛት ልመዱ። በቃ አይመለከተኝም ማለት ጎበዝ ከሆናችሁ ሁሉንም አይታችሁ ሰምታችሁ ተርፎ የሚመለስ ልብ ካላችሁ go ahead, okay። ነገር ግን የሰማችሁት ሁሉ የሚወስዳችሁ ከሆነ፣ የሰማችሁት ሁሉ ግራ የሚያጋባችሁ ከሆነ፣ ከሰማችሁት በኋላ ጥያቄ የሚፈጠርባችሁ ከሆነ ባለመስማት ማምለጥ የሚባለውን እኔ የምከተለውን principle መከተሉ ጥሩ ነው ብዬ አስባለሁ። እና ይሄ በዘመናችን ላይ የምትመለከቱት በጣም ከባዱ part ነው። ለዚህ ነው ጢሞቴዎስ ምን አለው? ለትምህርት ተጠንቀቅ ሲለው how እንዴት ነው ለትምህርት የምጠነቀቀው? እንደ አማኝ እና እንደ አገልጋይ ወይም እንደ ምዕመን ለትምህርት የምጠነቀቀው እንዴት ነው ሲባል ትምህርቱ ምንድን ነው የሚለውን ነገር አስቀድሞ ማወቅ ነው። ትምህርቴ ምንድን ነው? መጀመሪያ ይሄን ነው። ከእንትና የሚለየኝ ከእንትና ጋር የሚያመሳስለኝ ነገር ምንድን ነው? ትምህርቱን ማወቅ ነው። ለዚህ ነው ለጢሞቴዎስ ሲናገር ጥበብ ያለበትን እውቀት ሊሰጡ የሚችሉ መጽሐፍትን አውቀሃል ይላል። አያችሁ፣ ብዙ መጽሐፍቶች አሉ፣ ሁሉም ግን እውቀት አይሰጡም። ብዙ መጽሐፍቶች አሉ፣ ሁሉም ጠቢብ አያደርጉም። ብዙ ምንጮች አሉ፣ ስማኝ ስማኝ የሚሉ አያችሁ፣ ብዙ ተናጋሪዎች አሉ። የሁሉም ምላስ የሚናገሩ ንግግር ግን አያንጽህም። አያችሁ፣ ሁሉ አያንጽህም። ጳውሎስ እኮ በጣም የሚገርመኝ ነገር አይደለም ከሚያነባው ከሚበላ እንኳን ይመርጣል። ስጋ መብላት ወንድሜን የሚያሰናክለው ከሆነ ብሎ ተገኘ ብሎ አይበላም። ስለ ራበው አይበላም። አመጋገቡና የሚመገበው ነገር አያችሁ፣ ወንድምን ወንድም ያደርጋል ወይስ ደግሞ ያፈርሰዋል ብሎ በዛ ነው የሚለካው። ሁሉ ተፈቅዶልኛል ይላል። ነፃነት አለኝ፣ የተሰመረ ሜዳ የለኝም፣ በሁሉ አቅጣጫ መጋለብ እችላለሁ። ቢሆንም ግን ሁሉ አይጠቅመኝም አለ። ልብ አድርጉና ስሙኝ። ሁሉ ተፈቅዷል፣ ሁሉ አይጠቅመኝም ማለት ነው። ሁሉ አይጠቅምም ማለት ሁሉ ይጎዳል ማለት አይደለም። የተፈቀደልኝ ሁሉ ውስጥ የሚጠቅመኝ አለ፣ የሚጎዳኝ አለ። ማለት አሁን ለምሳሌ እንደ አማኝ የማትዘፍነው በሽጉጥ አይደለም። ትዘፍንና ጭንቅላትን በጥይት መታው ስለተባልክ አይደለም አማኝ ሆነ የማትዘፍነው። ትሰርቅና እጅ ይቆረጣል በሚል ህግ አይደለም ማሰርቀው። ከፈለግ መስረቅ ትችላለህ፣ ከፈለግ መዝፈን ትችላለህ። ለምን ነው ማዘፍነው ከተባለ ስለማይጠቅመን ነው። አንዳንድ ሰዎች ይከራከራሉ። እሺ ሲጃራ አታጭስ የሚል ጥቅስ አሳየኝ ይሉኛል። አያችሁ፣ በማጨስ ለመቀጠል ሲጃራ የሚል ቃል በቃል ከመጽሐፍ ቅዱስ አምጣልኝ ይሏቸዋል። እና እደነቃለሁ። እስቲ ምንድነው አትቃም የሚል አየህ፣ አትቃም የሚል ጫት እኮ የአንተ ሰፈር ችግር እንጂ እኮ የአይሁድ ሰፈር ችግር አይደለም በዛን ዘመን። በእርግጥ ጳውሎስ እዚህ አንተ ዘመን ላይ ቢሆን ኖሮ እና የአንተ አካባቢ ሰው ቢሆን ኖሮ ይጠቅስልሃል ሁለቱንም ነገሮች። ግን እና ይሄ ቃል በቃል ሲያሳየኝ ሲሉ ሰዎች አያለው። የምመልስላቸው ምንድን ነው? መንፈስና ስጋን ከሚያረክስ ነገር ሁሉ ሽሹ ነው የሚለው። ስለዚህ አንተ የምጠራቸው ነገሮች ተጠግቻቸው ይቀድሱኛል፣ encourage ያደርጉኛል፣ ለጤንነቴ መልካም ናቸው። ካደረግኳቸውስ በኋላ ንቃቴ normal ነው፣ ካልሆነ ሽሽ የሚል መጽሐፍ ተጽፎልኛል። ኃጢአትን ሁሉ አይዘረዝርም። አያችሁ፣ ሁሉ ሜዳ ነፃ ነው። ነገር ግን ምንም ብጠጋ እጠቀማለሁ፣ ምንም ብጠጋ ጎዳለሁ የሚለው ሚዛን እሱ ነው የሚያስፈልገን። አያችሁ፣ ይሄንን ጳውሎስ ይከተል ነበርና ለጢሞቴዎስ ይነግረዋል። ምንድን ነው የሚለው? ለራስና ለትምህርት ተጠንቀቅ። Okay፣ አሁን ተመልከቱ፣ ለራስ መጠንቀቅ ምን ማለት ነው? ምልልስህን በጤናማ የትምህርት እውቀት ተጽዕኖ ስር አስገባው። የትምህርት አይነት ምን ያደርግሃል? ምልልስን ይቃኘዋል። ስለዚህ ለራስና ለትምህርት ተጠንቀቅ። Okay፣ ይህን ስታረግ እንደ አገልጋይ እንደ አማኝ ይህን ስታረግ ትሩፋቱ ምንድን ነው? በጳውሎስ ቴዎሎጂ ራስን ታድናለህ፣ የመጀመሪያው ነገር ነው። ቀጥሎ ደግሞ የሚሰሙን ታድናለህ። ይህንን copy paste ጳውሎስ ይጠቀመዋል። ሌሎችን ጠቅሜ ለራሴ የተጣልኩ እንዳልሆን እፈራለሁ፣ እጠነቀቃለሁ ይላል። የሚገርም ሰው ነው። ማለት ዋና ዓላማው ራሱንም የሚሰሙትንም ወደሚናገርለት እውነት ፍጻሜ ማድረስ ነው። ባወጣ ያወጣ የሚባል ዓላማ የለውም ሐዋርያ ጳውሎስ ሲያገለግል እያንዳንዷን ነገር ሲያደርግ በምክንያት ነው የሚያደርገው፣ ከግብ ጋር ነው የሚያደርገው፣ በእውቀት ነው የሚያደርገው። ስለዚህ እጠነቀቃለሁ ይላል። እንግዲህ በዛ የመገለጥ አቅም ላይ እንኳን እያለ መጠንቀቅ የሚባል ነገርን አይዘነጋውም። ለመሰላችሁ መጣል የሚባል ደግሞ ነገር እንዳለ ያውቃል። ይህ በጣም ከባድ ነው። ማለት ሄዳችሁ ሄዳችሁ ወደ መጣል መሄድ፣ ወደ አላቅህም መባል መሄድ እንዴት ነው? ሁሉም ይሮጣል፣ እየሮጠ ነው ያለው፣ ግን ወደሚጣልበት መሮጥ በጣም ከባድ ነው። ፍጻሜን የዘነጋ ሩጫ፣ ግብን የዘነጋ ሩጫ፣ እንደዛ አይነት የህይወት ግራ መጋባት ውስጥ እንዳይገባ ጢሞቴዎስም ይሄን ነገር በደንብ ይናገራል። እንደውም በሁለተኛ ጢሞቴዎስ ላይ ምን ይለዋል? ሃይማኖትን ጠብቄያለሁ፣ ሩጫውን ፈጽሜያለሁ፣ መልካሙን ገድል ተጋድያለሁ ካለ በኋላ ወደፊት የጽድቅ አክሊል ይዘጋጅልኛል ብሎ ሩጫው ሲጠነቀቅለት በንግግርም በተግባር በምልልስም የኖረለትን ህይወት ጨርሼዋለሁ ይላል። ስለዚህ አሁን የሚጠብቀኝ የጽድቅ አክሊል ነው ብሎ አያችሁ፣ በትክክለኛው track ላይ ሮጦ እንደጨረሰ እርግጠኛ ሆኖ ለቀጣዩ generation ጤናማ ትምህርት አውርሶ ያለፈ ታላቅ ጀግና ነው። እንግዲህ ይሄ አጠቃላይ የክርስትናው ዓለም በግነትን በተኩላ ውስጥ በግነትን ሳይቀሙ ማኖር መቻል የሚለው challenge በሁሉም ዘመን በነበረች ቤተክርስቲያን ውስጥ እንደ ዘመኑ የመልክ አይነት የዘመኑ አይነት ተኩላ ነበራት። ይሄ የታወቀ ነው። በመጀመሪያው ዘመን ቤተክርስቲያን ገና ሲጀምሩ የገጠማቸው ቀድሞ የነበረ የብሉይ ኪዳን አስተምህሮት ነው። አዲሱ ሲመጣ በአሮጌው የሚከላከል ነበር። አያችሁ፣ መገረፍን ወደ እነሱ አስጠግቷል፣ መገደልን አስጠግቷል። ከዛ በኋላ ደግሞ ከዛ ተበትነው ደግሞ ያንን የአይሁድ territory አልፈው ደግሞ ሲሄዱ ያጋጠማቸው የግሪክ ፍልስፍና፣ የሮማ empire የገጠማቸው። ልክ ወንጌል የትም ስትወስዱት ሄዶ የሚላተመው ከዘመኑ መልክ ጋር፣ ከዘመኑ እውነታ ጋር ነው። ይሄ ከሆነ እንዴት አመለጡ አባቶች? አያችሁ፣ የአይሁድን tradition የሆነውን ተጽዕኖ እንዴት አመለጡት? የሮማ empire ደግሞ ያመጣባቸው አለ። በሮማ empire ስል ደግሞ ምንድነው? የግሪክ ፍልስፍናው ደግሞ በዛን ዘመን በጣም high ነበር፣ በጣም ጠንካራ ነበር፣ የአእምሮ ጨዋታ ያለበት ነው። ስለዚህ እንዴት ወንጌል አለፈ? ፍልስፍናውን እንዴት በልጦ ተፈላስፎ ተረፈ? ፍልስፍና ብዙ ባዕድ አምላኪዎችን፣ የአምልኮ ስርዓቶችን አፍርሷቸዋል። የግሪክ ፍልስፍና logic ነው። በ logic ብዙ ጣዖታት logic ኡን መቋቋም አቅቷቸው ጠፍተዋል። እንግዲህ ብዙ ሃይማኖታዊ ልምምዶችን ያጠፋ ፍልስፍና ጋር ነው ሐዋርያ ጳውሎስ ይህን እውነት ይዞ ሄደው። ግን ሌላውን ያጠፋ ፍልስፍና ሊያጠፋው አልቻለም። ተፈላስፎ ነው ያለፈው፣ ሰብሮት ነው ያለፈው። ይህ የሚያሳይ ምንድን ነው? የሚገጥሙትን ዓለም ምን ይዞ እንደሚጠብቃቸው ቀድሞ የተረዳ እውቀት ነበራቸው። ሐዋርያ ጳውሎስ ወደ አንድ ከተማ ሊገባ ሲፈልግ በዛ ከተማ ውስጥ ምን አይነት challenge እንደሚገጥመው ቀድሞ ያውቃል። ማወቅ ብቻ አይደለም፣ ቀድሞ ይዘጋጃል። ስለዚህ ወደማያውቀው ዓለም አይሄድም። ወዳልተረዳው generation አይደለም ወንጌል ይዞ የሚሄደው። ቤተክርስቲያን ከአጥር ካልወጣች፣ ቤተክርስቲያን አይኗን ካልከፈተች፣ አሁን ያለች ቤተክርስቲያን አይኗን ካልገለጠች እና ለውጭው ጩኸት ጆሮዋን ካልሰጠች ምን እየሆነ ነው ያለው? ፖለቲካው ምን እያለ ነው ያለው? ማህበረሰቡ ምን እያለ ነው ያለው? አሁን ያለው ንጽረተ ዓለም ምን ይመስላል የሚለውን ነገር በተልእኮዋ ውስጥ ለማየት ቀድማ ካልተዘጋጀች በስተቀር እውነት የምላችሁ እናንተ ለወንጌል ስርጭት ባትሄዱም እነሱ የራሳቸውን እውነት ለማሰራጨት ይመጡላችኋል። አሁን እኮ የምትሄድ ቤተክርስቲያን ስላጣን አይደለም የምንናገረው። አሁን እኮ ችግራችን አለመሄድ አይደለም። መጡ ነው የምላችሁ። አሁን እየገቡ ነው ያሉት። ሄደን የምናመጣ አልሆንም እኮ። አሁን እኮ ከገቡት መካከል ሰዎች እየወጡ ነው ያሉት። አያችሁ፣ ምንም አይመስለውም ሰው በቀላሉ እየወጣ ነው ያለው። ይሄን ስመለከት እደነቃለሁ። ምን እያደረግን ነው? ገብታናለች ወይ? ይቺ አሁን ያለችው ዓለም ገብታናለች ወይ? አሁን ያለው ሰይጣን በቤተክርስቲያን ተልእኮ ላይ ዓላማው ምንድን ነው? አስተውለነዋል ወይ? ተረድተነዋል ወይ? ምንድነው challenge ኣችን? ዘመናችን አንብበናል ወይ? እነዚህ ነገሮች በጣም ግራ ያጋቡን ይመስለኛል። በቤተ ክርስቲያን ውስጥ ማለት በራሳችን ጠባብ ዓለም ውስጥ ነው ያለነው። አንዳንድ ሰዎች ሲናገሩ ሰማለው። የራሳ ያሉበትን ዓለም ሲናገሩ ለምሳሌ የኛ ልምምድ፣ የኛ ሃይማኖታዊ ልምምድ ሰላም ነው፣ ፍቅር ነው ምናምን ነው ይሏችኋል። እና ለእነሱ እኮ እውነት ነው የሚያወሩን እኮ በእነሱ ዓለም ውስጥ ነው። ወደ ውስጥ ወደ እነሱ ሰላም ነው፣ እውነት ነው ሲያደርጉ። ለአንድ ዘፋኝ እኮ ጥሩ ሲዘፍን እኮ ለሱ ሰላም ነው። ገብቷችኋል? እና በሚሰሙ ላይ ምን ፈጠረ የሚለው ነገር አለም። ከኔ አጥር ውጭ ባሉት ሌላዎች ሰዎች ላይ ምን አመጣ የሚለው ነገር አይደለም። ወደ ራሱ ያለውን ነው የሚነግራችሁ። ቤተክርስቲያንም ያንን አይነት logic የምትከተል እየመሰለችኝ ነው። ወደ ውስጥ ነው ያለ ነው። ይገርማችኋል። ዓለም ተለውጣለች። ፖለቲካው ተለውጧል። ማህበረሰቡ አስተሳሰብ ለውጧል። ያልተለወጥነው እኛ ብቻ ይመስለኛል። አሁን ከምሬ የምላችሁ አሁን church የተከፈተ ነው ያለው፣ እርግጠኛ ነኝ። አሁን ልክ የመጀመሪያው ፕሮግራም ሲደረግ አብዛኛው ሰው church conference ያደርጋል። ለምን? ፕሮግራም ሳያደርግ ስለሆነ የከረመው ኮንፈረንስ ያደርጋል፣ የመነቃቂያ የምናምን ያደርጋል። ግን አትጠራጠሩ፣ ምንድን ነው በዛ ኮንፈረንስ የሚደረገው ተብሎ ቢጠየቅ ያንኑ ያን ያሰለችን ያንኑ ነው። በቃ ትበራለህ፣ ትጥሳለህ፣ ጌታ ምስክሬ ነው፣ ትበላለህ። ገብቷችኋል? ይሄ ነው የሚነገረው። ይህ የሚያሳየን ምንድን ነው? ታውረናል። አይናችን አርቆ ለማየት ተቸግሯል። ጌታ ኢየሱስ እንደዛ ሰው አይናችንን ደጋግሞ ይንካን፣ የሩቁንም የቅርቡንም አርቆ አስተውሎ አጥርቶ አየ እንደሚል አሁን ቤተክርስቲያን አይኗ ሊነካላት ይገባል። ከሰዎች ፍላጎት የተረፈ መልእክት ሊኖራት ይገባል። ወዳጆቼ፣ ከመብላት ከመጠጣት የተረፈ ዓላማ ውስጥ ራሳችሁን ስለማግኘታችሁ እርግጠኛ ሆኖ ምንድን ነው ዓላማችን? ለምንድን ነው የምንኖረው?
ይህ መታወቅ መቻል አለበት። ምክንያቱም እዛ ጋር ካልተዘጋጀን ከባድ ነው። ዝላቸዋል። ያ እውር የሆነ ሰው ነካው። ሲነካው ሰው እንደ ዛፍ ሲወዛወዝ አያለው አለው። ይሄ በእኛ ዓለም የለም። ሰው እንደ ዛፍ አይወዛወዝም፣ ዛፍም እንደ ሰው አይወዛወዝም። ይሄ ግን ለእኛ ነው ስህተቱ፣ ለእሱ እውነቱን ነው። ለምን? የእሱን ዓለም ነው ያወራው ሰውዬው። ከመወለዱ ዘመን ጀምሮ እውር የነበረ ሰውዬ ሰውና ዛፍ እንዴት እንደሚወዛወዙ ላያውቅ ይችላል። ስለዚህ ሰው እንደ ዛፍ ይወዛወዛል አለ። ጌታን የተረዳው የራሱን ዓለም ነው ያወራው። ለቀሪው ዓለም የሆነ ቀሪውን ዓለም የሚረዳበትን ማየት አልጀመረም ሰውየው። ስለዚህ ይሄ ሰው ደግሞ መነካት ነበረበት። በናዝሬቱ በጌታ በኢየሱስ ስም የኢትዮጵያን ቤተክርስቲያን መንፈስ ቅዱስ ደግሞ ይንካት። አጥርታ የምታይበት አይን እስኪገናኛት ድረስ ደግሞ ደግሞ የሚነካ መንፈስ ወደ ህይወታችሁ ይምጣ። ደግሞ ሲነካው አሁን ሰውየው የራሱን ዓለም አይደለም ያወራው፣ ከሱ ውጭ ያለውን ዓለም አጥርቶ አየው። አጥርቶ አየው ማለት በእውቀት አየው ነው፣ በመረዳት አየው፣ understand አደረገው፣ ገባው ማለት ነው። ነቃ፣ በተገለጠው ዓለም ነቃ። በራስ ፍላጎት ሸማ የተሸበሸበ ማህበረሰብ አልደከማችሁም? በራሳችን ፍላጎት ትልቅ ኮንፈረንስ በአንተ ፍላጎት ጋቢ፣ በቃ የራሳችንን ጋቢ ጠምጥመን ያለ ነው። አየህ፣ የሆነ እንዲሆንልሃል ካልተባለ የማይፈነደቅ ወንበር ለቋሚን የማይል እንደዚህ አይነት generation አፍርተናል። That is why አሁን ሰዎች ተኩላ እየነከሳቸው ነው ያለው። ክርስቶሳቸውን ለድርድር እያቀረቡት ነው። ያማል። ለነገሩ የቆየንበት ነው። ቤተክርስቲያን አሁን የምንጋፈጠው እኮ ችግራችን አሁን የጀመረ አይደለም። ከ100 ዓመታት በፊት፣ ከ60 ከ70 ዓመታት በፊት እንደዚህ የነበሩ ሲንከባለሉ የመጡ ችግሮች ናቸው። መጥተው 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 አሁን ያለንበት challenge ጋር ያደረሱን። ንጹሑን ወንጌል አያችሁ፣ የበረዘ ልምምድ ቤተክርስቲያን ታገሰች። ከጥንት ጀምሮ ማለት ነው እየታገሰችው መጣች። በመስቀል ስራ ብቻ የሚገኝን ድነት በሰው መልካም ስራ ውስጥ እንደሚገኝም አያችሁ ታገሰችው። ከዛ በኋላ መጽሐፍ ቅዱሳዊ የሆኑ እግዚአብሔራዊ ዓላማ ያለባቸውን ከእግዚአብሔር ልብ የመነጩ ትምህርቶችን የሚዘነጋ፣ ነገር ግን የራሱን ምኞት ለማርካት የራሱን culture የራሱን ሃይማኖታዊ ስርዓት የፈጠረ ማህበረሰብ ሲመጣ ጨበጠችው ቤተክርስቲያን፣ ታገሰችው። ስለዚህ ትውልዱ ዋናውን ዓለም እየረሳ መጣ። መንፈሳዊውን ዓለም በክርስቶስ በኩል እንካችሁ ብሎ ከአባቱ ያየውን አሳይቶናል። ከአባቱ የሰማውን አሰምቶናል። በሰማነውና ባየነው እውነት ላይ እንዳንቆም ከክርስቶስ ያየነውንና ከሱ የሰማነውን እውነት የሚቀማ ሌላ እውነት በ church ውስጥ ብቅ አለ። ይሄ church በዘመኗ የመጣባት challenge ነው። From the beginning ስትመለከቱ እንዲህ አይነት ነገሮች አሉ። ከገላትያ ቤተክርስቲያን የምትማሩት ይህንን ነው። ከቆሮንቶስ ቤተክርስቲያን የምትማሩት ነገር ይህ ነው። ሐዋርያቶች ይመቱት ነበር፣ እንዲህ አይደለም እንዲህ አይደለም እያሉ ያስተካክሉት ነበር። ወደ አባቶች ዘመን ደግሞ ስትመጡ በጣም challenge ነበረባቸው። እንደውም ለተወሰነ ጊዜ የትምህርት ችግር አልነበረባቸውም። የመከራ ችግር ስለነበር የነበረው ብዙ መከራው ሰብስቧቸው ነበረ። ልክ ፈታ ሲሉ አያችሁ ምንድነው ወደ 315 ምናምን 67 18 እዛ አካባቢ ቆስጠንጢኖስ የተባለ ሰው ወደ ክርስትና ሲመጣ የ Roman Empire የሚመራ ስለሆነ ክርስትና ነፃ ወጣ። ክርስትና ነፃ ሲወጣ አያችሁ መጀመሪያ ክርስቲያኖቹን የሚያጠቃ ክፉ ነበር የነበረው። ልክ ክርስትናው ነፃ ሆኖ መንግስት ሲደግፈውና ሲቀበለው ግን ትምህርታቸውን የሚያጠቃም አያችሁ ጦርነት ተቀየረ እንጂ አልቆመም። አትሳሳቱ። በየትኛውም ዘመን ለምትኖሩ አማኞች ከጦርነት ነፃ የሚባል ዓመትም ወርም የለም። ምንም አይነካችሁም የሚባል ነገር የለም። ወይ አንተ ትነካለህ ወይ ህይወትህ ይነካል። የታወቀ ነው። መጀመሪያ ራሷ church ን የመታዋት እያቃጠሏት፣ ጉድጓድ ውስጥ እየተደበቁ፣ ሌጦ እየለበሱ፣ ለአውሬ እየተሰጡ፣ በእሳት እየተቃጠሉ እነሱን ያጠቃው። እነሱን የሚያጠቃበትን ዘመን ሲቀማ ደግሞ ሰይጣን ትምህርታቸውን አጠቃው። አያችሁ፣ መንፈሳዊ stand ኣቸውን አናጋው። የሐሰት ትምህርቶች መግባት ጀመሩ። በጣም አደገኛ የሆኑ ትምህርቶች ገቡ። እነ አርዮስ መነሳት ጀመሩ። ከዛ ደግሞ እየተረፈ ደግሞ ስትመጣ ጭራሽ አያችሁ አንዳንድ ልምምዶችን በታገሰች ቁጥር እውነት ሲነካ aggressive የምትሆን ቤተክርስቲያን በጠፋች ቁጥር ወይም በጠፋ ቁጥር finally ወዴት ነው የመጣው? በመስቀል የሚገኘውን ድነት በገንዘብ ትድናላችሁ የሚል የሮማ church ጀመረች። የነ ሉተር የተነሱት በዛ ነው። ማንኛውም ሰው መዳን ከፈለገ የስርየት ካርድ ይግዛ አሉ። የኃጢአት ስርየትን ግዛ አሉ። አሁን እንደሚባለው የምሰብከው ስብከት መንፈሱ እንዲነካ በገንዘብ ግዛው እንደሚሏችሁ contact አድርገው ይሏችኋል። Why?
አይደለም ያንተን የስብከት መረዳት ይቅርና ዘላለሜን እንኳን የነካሁት በ contacting ገንዘብ አይደለም፣ በእምነት ነው የነካሁት። ከሲኦል የወጣሁት አይደለም ያንተን ስብከት መንፈስ ይቅርና አይደለም ያንተን መዝሙር በገንዘብ ልነካው ይቅርና ከሲኦል ያወጣኝን ጉልበት የነካሁት በእምነት ነው። አልሰማህም። ለነገሩ እግዚአብሔር ህዝቡን ከእናንተ ያስጥላል። Finally በተኩላ ንክሻ ውስጥ ጥላችሁታል። ያማል። አያችሁ፣ ሁሉ ነገር ብር ሆነ። እንደ ብር ቤተክርስቲያን የፈተነ ምንም ነገር የለም። በብዙ ዘመን ተፈትናለች ቤተክርስቲያን። ሁሉ ውስጥ ስትመለከቱ ገንዘብ አለበት። ሁሉ ቦታ ስታዩ ገንዘብ አለበት። የመጣ ነው እዛ ጋር ነው። እንደው ለ6 ለ7 ወር አሁን የኢትዮጵያ ቤተክርስቲያን በኮሮና ምክንያት ተዘግታለች። 7 ወር ብር አልለቀሙም ሰዎቹ። 7 ወር ዘይት አልሸጡም። 7 ወር መሀረብ አልሸጡም። 7 ወር ቲሸርት ጨው አልሸጡም። እውነቴን ነው የምልህ፣ በመጋዘን ጠቅጥቀው ነው የሚጠብቁ የ7 ወሩን ሊያወራርዱ። ካልነቃችሁ በተመሳሳይ እንቅፋት ደጋግማችሁ አትመቱ። እባካችሁ ልዑሉን አታሳዝኑት። በነፃ ተቀብላችኋል፣ በነፃ ስጡ። ደሞዛችሁ ይብቃችሁ አለ መጥምቁ ዮሐንስ። ይብቃችሁ ደሞዛችሁ፣ አትዝረፉ፣ ይብቃችሁ። ዘመኑ ይህን ይመስላል ያልኳችሁ ነው። እንግዲህ ያው ነገር ነገርን እያስነሳው ነው እና ታሪክ ራሱን የደገመው የሮማ empire ቸበቸበች፣ በመላው አውሮፓ ላይ ሸጠች፣ ገንዘብ ስርየት ሸጠች። በህይወት ያሉ ሰዎች ገዙ፣ ገንዘብ በገንዘብ ገዙ ገዙ። እንዴ በጣም ጥሩ ነው አሉ። ይሄን ያህል እየከፈልን ካርድ እየገዛን የኃጢአት ስርየት ካገኘን በጣም ነው፣ ሸጡ። በጣም ይገርማችሁ ቤተክርስቲያን በቃኝ አላለችም። በህይወት ላሉ ሰዎች ሁሉ ሸጣ ከጨረሰች በኋላ እንደገና አዋጅ አወጀች። ይህንን ካርድ ሳይገዙ የሞቱ እናት፣ አባት፣ ወንድም፣ አጎት ካላችሁ አሁን ደግሞ ለሬሳዎቹ ሊያስገዙ ፈለጉ። በስማቸው ግዙላቸው። ሲኦል ከሆነ ያሉት ልክ ሳንቲሙ ሳጥኑ ሲገባ እነሱ ከገቡበት ሲኦል ውጥት ብለው ገነት ይገባሉ። ይህንን አሜን የሚል ትውልድ ነበር። አሁን ይህን ሳወራ ገርሞ ምስክ ከሆነ የምትገርመኝ አንተ ነህ። ምክንያቱም አሁንም ይሄን ያህል ስትከፍል እንዲሆንልሃል፣ ይሄን ስትገዛ ሲሉ እየገዛ ስለሆነ ከነሱ በምን ትበልጣለህ? አያችሁ፣ ዘመኑን የሳተ ጭንቅላት ለማይረባ አእምሮ ተላልፎ ይሰጣል። የማይረባ አእምሮ ማለት እኮ ለማይረባ ነገር አሜን የሚል መረዳት ማለት ነው። ሌላ እኮ የሆነ ፊደል ያልገባው ማለት አይደለም። ዶክተርን ብትሆን አታመልጣቸውም። ጉልበታቸው ስር ያንበረክኩሃል። ያ በጣም ከባድ ነው ወዳጆቼ፣ በጣም ከባድ ነው። እና እነ ሉተር የተነሱት ያኔ ነው። Sola gratia ያሉ። በአጋጣሚ ደግሞ ከኋላ የምትመለከቱት የሉተር ሎጎ ነው እና የፕሮቴስታንት መስራቹ ማለት ነው። እና ምንድን ነው ያለው? Sola gratia አለ። በገንዘብ አይደለም በጸጋ ነው አለ። በመልካም ስራ አይደለም በእምነት ነው የሚዳነው አለ። ሁሉ መጽሐፍ ውስጥ እውነት የለም፣ መጽሐፍ ቅዱስ ብቻ ነው አለ። መንገዱ ኢየሱስ ብቻ ነው አለ። በዚህ ሁሉ የሚገኘው ትርፍ ደግሞ ምስጋና ካመጣ ለእግዚአብሔር ክብር ለእግዚአብሔር ብቻ ነው። ይሄ ሁሉ የሚሆነው በክርስቶስ መዳንህ፣ መለወጥህ፣ የሆንከው ነገር ሁሉ ጸጋ፣ እምነት የሚባለው ሁሉ እግዚአብሔር አምላክ ልጁን እስኪሰጥ ድረስ ወደ አንተ የመጣበት ትምህርት ሁሉ finally ተሰብስቦ ክብር ማምጣት ካለበት ለማን ነው? ለእግዚአብሔር ነው። ይሄ ነው። እዚህ ጋር ነው እምነታችሁ መሬት ረግጦ የጀመረው። ሁላችሁም ፕሮቴስታንት የሆናችሁ ሁሉ ፕሮቴስታንት ማለት መቃወም ማለት ነው። የትኛው ይህንን የፈረሰ ከጤናማው ትምህርት ጋር የተጋጨ ከእግዚአብሔር ልብ የወጣውን ወንጌል የማይመስል ሰው ወለድ ወንጌል የሰው ስግብግብነት የፈጠረው የሰው ራስ ወዳድነት የፈጠረው ወንጌል የሚመስል ለምድ የለበሰ ተኩላ ያመጣውን ልምምድ ተቃወመ። No አለ። በሞት ውስጥ እስኪያልፍ ድረስ ቆመ። Here I am አለ። መሞትም ቢሆን ለዚህ እውነት የሚያስከፍለኝ እከፍላለሁ አለ። እግዚአብሔር ረዳው፣ አብሮት ቆመ። ስለዚህ church ታደሰች ተባለ። አሁንም ደግሞ መልሶ የምታዩት ነገር ሁሉ ሰዎችን ወደዚህ ልምምድ እያመጣቸው ነው ያለው። በምታዩት ነገር ካልተደሰታችሁ አሁን የምለው ነገር ይገባችኋል። ምንም ካልመሰላችሁ ግን ገና አልገለጣችሁም። እንደዛ ሰው የራሳችሁን ዓለም ነው የምታወሩት። አንዳንድ ሰው በራሱ ዓለም ውስጥ ነው የሚሰማችሁ። ስታስተምሩ በራሳችሁ ዓለም ውስጥ ነው የሚሰማችሁ። ምንድን ነው የሚያወራው? ይጨንቃል የሚያወራው ምናምን ሊለኝ ይችላል። ምክንያቱም እሱ የሚያስበው ሰው እንደ ዛፍ ሲወዛወዝ ነው። በራሱ ዓለም ውስጥ ያለውን ሰውና ዛፍ ነው የሚያውቀው። አያችሁ፣ ደግሞ ቢነካ ግን በተገለጠው ዘመን ላይ እየሆነ ያለውን ነገር ያያል፣ ይደነግጣል። እንደኛ ማርፈድ አይደለም።
Illuminatis፣ የጨለማው ዓለም አገልጋዮች ወገባቸውን ታጥቀው ከምንጊዜም በበለጠ ዓለምን ላይ እየሰሩ ነው ያሉት። ከምንጊዜውም በበለጠ እያንዳንዱን አፍሪካዊ ከእግዚአብሔር ንጹሕ ወንጌል እየመለሱት ነው። ወደ ጣዖቶቻቸው እየመለሷቸው ነው። አንድ ጸሐፊ እንዲህ ብሎ ነበር፣ አፍሪካ ወደ ጥንት አምላኳ መመለስ አለባት አለ። ክርስትና አልጠቀማትም። አሁንም በቃ ሁሌ ጦርነት ነው፣ ሁሌ ምናምን ነው። ስለዚህ ወደ አያቶቻቸው ጣዖታት መመለስ አለባቸው። ክርስትና የጠቀመው ወደ አውሮፓ ነው ማለቱ ነው። አያችሁ፣ ያው ስትፍቁት ያው የጥልቁ secret society member ኦች ናቸው የሚጠቀሙት። በ logic ይመጣሉ፣ ምንም አይጠቀምህም። ስለዚህ ምን ያድርገው? ወደ አያቶችህ ተመለስ፣ ወደ ጣዖት አምልኮ ተመለስ፣ pre Christianity ወደ ነበረው ልምምድ ተመለስ። ለአፍሪካ የተሰጠው ያ ነው። የአፍሪካ ለዚህ ነው አንዳንድ ነጮች የአፍሪካን የ church ልምምድ ይጠራጠሩታል። ከጥንቆላ ነፃ አይደለም ይላሉ። በፊት እቃወማቸው ነበር። አሁን ግን ሳየው እውነታቸውን ነው። ምክንያቱም የሚያደርጉን ነገር ሁሉ ተገለጠልኝ፣ በራልኝ የሚሉን ሰዎች ሁሉ አየው ብለው የሚነግሩን ነገር ሁሉ ያው የምታዩት ነገር ነው። ስለዚህ ከየትም ምንጭ ይቅዱ የማይለዩ ስለሆኑ አያችሁ፣ ለሰይጣን መጠለፍ እግራቸው ቅርብ ነው። ለወጥመዱ በጣም ቅርብ ነው። በጣም ቅርብ ነው። እና ይሄ በጣም ከባድ ነው። በጣም ከባድ ነው። አሁን ያ ነው እየሆነ ያለው። አያችሁ፣ ሰው ውሻ ወደ ትፋቱ እንደሚመለስ አስቀድሞ በንጹህ ወንጌል መረዳት የተፉትን ባዕድ አምልኮ ሰዎች የሚያደርጉት ነው። የበግ ለምድ አልብሰውታል። አያችሁ፣ አሁን አብዛኞቹ በተለይ ከ church ወጥተው እዛ ልምምድ ውስጥ የሚገቡ ሰዎች የሚገርማችሁ ነገር church ን አይተዋትም፣ ይዘዋት ሊሄዱ ይፈልጋሉ። ማለት የአብርሃም አምላክ ያደርጉታል። መጽሐፍ ቅዱሳዊ ሊያደርጉት ይፈልጋሉ። በተቻለ መጠን ሊያጠጋጉት ይፈልጋሉ። No፣ ለምድህን አውልቀህ በማንነትህ መኩራት አለብህ። ተኩላ ከሆንክ አትፈር በተኩላነትህ፣ ዝንጥ ብለህ ተኩላነትህን አስቀጥል። የግድ የበግ ለምድ ካለበስክ ታፍርበታለህ ወይ ነው የእኔ ሙግት። It's good for you። ነገር ግን ከእግዚአብሔር ልብ የወጣ አታርገው ነው። ቀለም አትቀባው፣ መጽሐፍ ቅዱስ አታርገው፣ የመስቀል ውጤት አታድርገው። ሰማይ ገብቶኛል። አያችሁ፣ በጣም ግራ የሚገባኝ እኮ ይሄ ነው። ክርስቶስን ነግረንህ፣ በአንድነት በሶስትነት የተገለጠ አምላክ ነግረንህ ይህንን መለኮት እዛ ሰፈር ስትፈልገው ሳስብ እደነቃለሁ። የት ነው የምትፈልጉት መለኮትህን? ማለት እንዴት ነው የገባን ክርስቶስ? እንዴት ነው የገባን? ይሄ ልዑሉ ሰማይና ምድርን የፈጠረው ጌታ እንዴት ነው የገባን? ስናጠጋጋው ትንሽ አናፍርም? ይሄን ነው እያወራ ያለሁት። ማለት ያንተን ዓለም እየተቃወምኩ አይደለም። ለአንተ ጥሩ ነው እሱ፣ ግን የኔም እንደሆነ አታርገኛ፣ አታስረዳኝ ነው። ገብቶኛል። ሰይጣን መልሶ በማይቀማኝ ልክ ክርስቶስን አውቄዋለሁ፣ ወንጌል ገብቶኛል። ይሄ ነው እያወራ ያለሁት። በዓለም ላይ እኮ በብዙ ሺህ የሚቆጠሩ ዘሮች አሉ። በብዙ ሚሊዮን የሚቆጠሩ ሃይማኖታዊ ልምምዶች አሉ። ያንተን unique አያደርገውም። ሁሉም ራሳቸውን ችለው ነው። ቡዲዝም ቡዲዝም ሲሆን Bible ጠቅሶ አይደለም። እስልምና እስልምና ሲሆን Bible ጠቅሶ አይደለም። እንትንና እንትንና ሲሆን አንተም የሆንከው ስትሆን Bible ኡን ለቀኸው ሁን ነው። የአብርሃም አምላክ አታድርገው። በመስቀል የተገኘ ውጤት አታድርገው። እሱ ከሆነ ደግሞ አምነህ ተጠምቀህ ተለውጠህ አምልክ ጌታ ኢየሱስ ሳትቀላቅለው ማለት ነው። ሁለቱም ጋር መርገጥ አይቻልም። ስለዚህ ተኩሎች በግ ለምድ ከለበሱ በጣም ከባድ ነው። በጎቹ ወደ ተኩላ ሲላኩ ደግሞ ሄደው ተኩላ ሆነው ከቀሩ በጣም ከባድ ነገር ነው። ለዚህ ሁሉ መፍትሄው ምንድን ነው ሲባል ዘመንን መረዳት ነው። ጠቅለል ሳረገው ዘመንን መረዳት። የሚያስጨንቅ ዘመን እንዲመጣ እወቅ ይለዋል ሐዋርያ ጳውሎስ ለልጁ ለጢሞቴዎስ። በምታገለግለው አሁን defend የምታደርገው የምትዘምተው ሄደህ የምትገጥመው ዓለም በራሱ የዘመን አይነት የተቃኘ ነው። እያንዳንዱ ዘመን የተቃኘ ነው። ለምሳሌ አሁን የኢትዮጵያ ዘመን ምንድን ነው? ወደ 60ዎቹ ምናምን ስትሄዱ የመደብ ትግል ነው ያለው። የመደብ ነው። ማንም ዘሩን አይጠይቅም። ማንም ሊያገባ ሲል ብቻ ነው የማዘር ናት የሚል ዘመዱን እንዳያገባ እንጂ የመደብ ትግል ነው። ገብቷችኋል? ያለው ጨዋና ባሪያ፣ ጌታና ሎሌ ምናምን ነው ያለው። ዘመኑ እሱ ውስጥ ነው ያለው። አያችሁ፣ የከበረ የተዋረደ የሚባል ነገር አለው። በስልጣን በምናምን ጠጋ ጠጋ ካልክ ማለት ነው እንጂ ጉዳይ አይደለም። ቀኛዝማች ግራዝማች ሲያደርግ ዘርን ቆጥሮ አይደለም። በቃ ምንም ጀግና ከሆንክለት፣ ideology ከተሸከምክለት የሰው ጀግና ነህ፣ ችግር የለበትም። አትቸገርም ነበር ሀገሪቱ። ከዛ በኋላ ግን ዘመኑ መልኩን ቀየረና ዓለም ሁሉ ኮሚኒስት ሆነ።
እግዚአብሔር የለም በሚል ideology ሁሉን በኮሙኒዝም ትምህርት ጋተው። ኢትዮጵያም የዚህ ጽዋ አንዱ ተጋላጭ ነበረች። የቅድስት ሀገር፣ ኪዳን ያላት ሀገር ምናምናምን ምናምን የሚሉ ሰዎች ሁሉ ቅድስናዋም ተረስቶ፣ ኪዳን የሚሉትም ነገር እኔ ባይገባኝም እሱም ተረስቶ፣ ሁሉም ነገር ተረስቶ ወደፊት አለች። ማርክሲዝም ሌኒኒዝም ምናምኒዝም ጋር ወደፊት አለች። እግዚአብሔር ምናምን የሐሳባውያን ቅዠት ነው አለች። እግዚአብሔር የሚባል ነገር የሐሳባውያን ቅዠት ነው፣ ቅዠት ነው። እጥፍ አለች። እች እኮ ሀገር ነው የምነግርህ። እጥፍ ብላ አዝጌርን ከክልሉ አወጣችው። በዛን ዘመን የነበሩ አባቶች አያችሁ የገጠማቸው አሁን ያለ ጉዳይ አልነበረም ማለት ነው። አሁን የእናንተን የገጠመን challenge አለም የገጠማቸው የኮሚኒስት መንፈስ ነው የገጠማቸው በመላው ዓለም ላይ። እሱም አለፈ፣ ወንጌል ቀጥሏል። እሱ ደግሞ ሲቀጥል አሁን church አየህ ሌላ ዘመን መጣባት። የምን ዘመን ካልክ እኔ፣ ዘሬ፣ ጎሳዬ፣ ቋንቋዬ፣ ባህሌ፣ culture ኤ ምናምኔ ገብተዋል። ዘሬን የመሰለ ነገር ሁሉ ቅዱስ ነው። አለቀ። አሁን ሰይጣን ተመቸው። እልም ያለ የጣዖት አምልኮ በዘር በኩል ስላመጣልህ ተቀበልከው። እርግጠኛ ነኝ አሁን እየሰማኝ የምትናደደው አንተ ይሄ ልምምድ የሌላ ብሔር ቢሆን ኖሮ ግን ዋነኛ አንተ ነበርክ የምትቃወመው። ለምን? የዘር ስላልሆነ እየተቃወምከው ልምምዱ አጋንንታዊ መሆኑ ስለገባህ አይደለም። ቢገባህም ሰይጣን ዘሬን ጠቅሰው ከመጣ መልአክ ነው። አሁን ያለው ኢትዮጵያ ውስጥ ምንም ይሁን ጊፋታ በለው፣ መስቀል በለው፣ ምናምን በለው፣ ሬቻ በለው፣ whatever የምታደርጋቸው ልምምዶች በራሳቸው ከባህል angle good መልካም ናቸው። እዚህ መልካምነት ውስጥ ግን ለምድ ለብሶ የገባውን አጋንንታዊ ልምምድ ግን ነቅሶ ለማውጣት ትዕግስት ካጣ ጥቃት ውስጥ ነህ ነው። ይሄንን አሁን አንዳንድ ሰው ሲናገር ለዘሬ ካለህ ጥላቻ ነው ይላችኋል። በእርግጥ እኔ ልትለኝ አትችልም፣ ካንተ በላይ የዛ ዘር አባል ስለሆንኩ ማለት ነው። ሌላ ሰው ቢያወራው ትለው ይሆናል። ነገሩ ነው የምላችሁ። አለየውም። ዘሬን፣ ማህበሬን፣ የተወለድኩበትን ማህበረሰብ ወንጌል እስኪቀማ ድረስ ከመስቀሉ ስር አፈናቅሎ ያችሁ ጨሌ ሊያስመልከው ከወጣ ትዕግስት የለኝም። በክርስቶስ ኢየሱስ ስም ትውልድ ለቆ ይወጣል። ይሄን ማመን መቻል አማኞች ይሄ ማወቅ አለባት። ሂዱ ወላይታው አፉን የፈታው በወንጌል ነው። ግን አሁን ይጠብቃል። የራሱ ጣዖት አለው። በሬ አርዶ ምንድነው ጨጓራውን አውጥቶ ሞራ ገልጦ መጪውን ዘመን ሊተንብይ ይላል። እዛም ጨፈረ፣ church ም ጨፈረ። እንዴት ይሆናል? ሁለቱም ጋር ሆላ ጋና እኮ አይሆንም። Brother፣ ሆላ ሆላ የምትለው ለይተህ እወቅ፣ መታወቅ አለበት። ይሄ ነው ያወራ ያለሁት። ሂድኛ ሰፈር ነው መስቀል ሲባል Bible የሚለኝ መስቀል እና አሁን እኛ ኢትዮጵያ እንደ ሀገር ተነስታ የምትሆናቸው ነገሮች አሁን እያወራ ያለሁት ከመጽሐፉ ትምህርት angle እንጂ ከዚህ ውጭ ምንም ነገር የለኝም። እንድታውቁ እፈልጋለሁ። ከመጽሐፉ angle የመጽሐፉ አታድርጉብን። አሁን እኔ እምነቴን protect እያደረግኩ ነው ያለሁት እንደ አቃቢ እምነት ከእምነቱ angle ነው እያወራ ያለሁት። ከእምነቱ angle እምነት የሱን አላለም የምትለውን ነገር ጠቅሰህ እንሟገት። በራስህ ግን ከመጽሐፉ ውጭ good for you ጥሩ ነው፣ እንኳን አደረሰ። እሱ አይደለም የኛ ችግር፣ biblical ነው። ስለዚህ ቄስ ሊቄና አንተም እዛ አትበለኝ፣ Bible አላለኝም ነው። አሁን እኔ እያቀብኩ ነው ያለሁት፣ እያቀብኩ ነው ያለሁት። ከ300 ምናምን ዓመት በኋላ ተሰቅሎበት የነበረው እንትን ስንት 7 ወር 8 ወር የፈጀ ቁፋሮ ተደርጎ ከዛ እንጨቱ ወጣ እያቃጠለ ምናምን አለ። ከዛ በኋላ እዛ ሲያወጡት ካቃጠለ አሁን ካመጣ በኋላ ለምን አላቃጠለህም? ሲጀመርስ እንደ ክርስቲያንና እንደ ዋና ቤተ ክርስቲያን ለትውልዱ ሁሉ መስበክ ካለብን መስበክ ያለብን ክርስቶስ የተገደለበትን እንጨት ነው ወይስ ደግሞ የተገደለበትን ምክንያት ነው? ሐዋርያቶች እኮ ለተሰቀለበት መስቀል ከአንተ ይልቅ ቅርብ ነበሩ። እውነትም ከሆነ ታሪኩ ከ300 ዓመት በኋላ ነው አንተ ያወጣኸው። ሐዋርያት ግን ቅርብ ነበሩ፣ አጠገባቸው ነበር። የትም ቦታ ግን ትኩረት አልሰጡትም። የሰበኩት የተሰቀለውን የናዝሬቱ ኢየሱስን እንሰብካችኋለን ነው። Please ቤተክርስቲያን ንቂ፣ ምትሰብኪውን እወቂ። እንግዲህ ልጁንና ልጁን ለዩ።
ገለባውንና ስንዴውን ለዩ። አሁን ቻሌንጇ የቤተ ክርስቲያን ይህ ነው። We need real reformation። ትክክለኛ የሆነ reformation ያስፈልገናል። ትክክለኛ የሆነ ታድሶ ያስፈልገናል። ለምንድን ነው ዘመኑ ማወቅ ያለብን? ዘመኑን ለማወቅ ያስፈለገ ለምንድን ነው? የሚያስጨንቅ ዘመን እንዲመጣ አወቅ ካለ አንደኛ ዘመኑ ስለሚያስጨንቅ ተጨንቀ እንዳትሞት መጀመሪያ ዘመኑን ማወቅ ነው። ቀጥሎስ ላወቅከው ዘመን ትዘጋጃለህ። የዘመኑ መልክ ምንድን ነው? መልኩን ካወቅለት እንደ በግ ወደ ተኩላ እንዴት ነው መሄድ ያለብኝ? ተኩላ ማለት ዘመኑ አምጥቶ የሚያፋጥጥህ ሲስርዓት ማለት ነው። እንዴት ነው መሄድ ያለብን? የመጀመሪያው ነገር የጳውሎስ አካሄድ ነው። ወደ አይሁድ ምኩራብ ሲገባ የሚሄድበት አካሄድ አለው። ወደ አቴንስ የጣዖት ምኩራብ ደግሞ ሲገባ፣ ቤተ ጣዖት ደግሞ ሲገባ የሚሄድበት አካሄድ አለው። እየዘለፈ የእነሱን እውነት እየሰደበ አልመጣም። አንዳንድ ጊዜ እንሳደባለን። ያ ጥሩ አይደለም። ያንተ እውነት የሌላውን ውሸት ቢገልጠው ውሸቱን የገለጠልህ እንድትሰድበው አይደለም። በገባ እውነት ልክ ሰዎችን አየህ ወደ ገባ እውነት እንድታመጣበት ነው። መረብ ነው የሰጠ። ስለዚህ አይቶታል። ገና ሲገባ መንፈሱ ተበሳጨ፣ ተጨነቀበት ነው የሚለው። እውነት ነው። በጣዖት የተሞላች ከተማ ስለሆነች ለመንፈሳዊ ሰው ሰላም አትሰጥም። ጽድቅን ለሚያስብ ሰው፣ የሰማይ መልእክት ላለው ሰው ሰላም የላትም። በመንፈሱ ታወከ ነው የሚለው። ከዛ በኋላ ሲገባ ብዙ ጣዖታት አላቸው። የጣዖቱን ብዛት ሲመለከት ምን ያህል ጣዖታትን እንደሚፈሩ ተረዳ። የልባቸው አማልክታዊ ፍርሃት ነው የሚሰግዱለት እንዲበዛ ያደረገው። ከብዛቱ ተነሳና በእውነት መለኮትን ይፈሩታል አለ። አማልክትን ይፈራሉ። እነዚህ ሰዎች እውነተኛው አምላክ ቢገባቸውማ ምን ያህል ይገዛሉ የሚለው ተረዳ። ከዛ ለምንድን ነው ፍርሃታቸውን ያወቀው? የገባቸውን ሁሉ መሰዊያ ሰርተዋል። ምናልባት ሳይገባን ቀርቶ የረሳነው አምላክ ካለ እንዳያዝንብን ብለው ለማንኛውም ብለው ነው። አሁን ያልደረስንበት፣ አሁን ያልገባን ግን እያለ እኛ ያልተረዳ ነው ካለ እሱ እንዳያዝን ብለው ሲሰዉ ሰርተዋል። ሳያውቁት የሚያመልኩት እንግዲህ የምትፈሩት ሳታውቁት የምታመልኩት ብሎ ድንጋዩን ዓለም የሰበካቸው በክርስቶስ በኩል ያደረገውን ስራ ነገራቸው። ከእናንተ ፈላስፎች አንዱ እሱ ዘመዳችን ነው ብሏል። እውነት ነው። በስጋ ተዛምዶናል፣ በመልክ ሰው መስሎ መጥቷል። ነገራቸው ወንጌልን። ደጋግሞ ደጋግሞ ሰሙት፣ ተሸነፉ። አየህ፣ ንጹህ ወንጌል ሲነገራቸው እዛ የማይታወቅ አምላክ የሚባል ድንጋይ ጋር አላቆያቸውም። ከሁሉም ጣዖታት መለሰና የጌታ አደረጋቸው። ትምህርታችን ሰዎችንና ልምምዳቸውን እየነቀፈ የሚያሸሽ ሳይሆን በፍቅር እየተገናኘ ወደ ጤናማው አስተምሮት መመለስ መሆን መቻል አለበት። ማውራው ያለ እውቀት ላሉት ነው። ይሄ ህይወትን ቀምሰው ዘምረው choir ሆነው ሰባኪ ሆነው ቄስ ሆነው እረኛ ፓስተር ሆነው ሰው ግር ነው የሄዱት። ለእነሱ ሌላ መመለሻ መድኃኒት የለም። ያው እዚህ ሲያቃጥሉት ሲያስጮሁት የነበረው ሰይጣን እዛ ልጁን ትዳሩን ህይወቱን ሲያስጮህለት ይመጣል። እሱ ችግር የለውም፣ እየጮኸ ይመጣል። አሁን ከዚህ በኋላ የ deliverance አገልግሎት በጣም ከባድ እንደሚሆን አስባለሁ። በኢትዮጵያ church ውስጥ በጣም ከባድ ነው የሚሆነው። ሁሉ ወደ ጣዖት አምልኮ ሄዷል እና በጣም የ deliverance አገልግሎት በጣም ያስፈልጋል ብዬ አስባለሁ። ለማንኛውም ጌታ ደግሞ ቶሎ ይመጣልናል፣ ይገላግለናል። አይዟችሁ፣ ይህን እንዳትረሱ። ስለዚህ ዘመናችሁን ማወቅ መሰረታዊ ነገር ነው። ዘመኑን ማወቅ ማለት ትውልዱ ምን እያወራ ነው? ምን እየሰማ ነው? አሁን ያለው ንጽረተ ዓለም ለገባኝ እውነት ምን comfort zone አለው? ምን ምቹ ሁኔታ አለው? ያንንስ ምቹ ሁኔታ እንዴት ልጠቀመው? ዓላማ ሰዎችን በፍቅር የፍቅር ወንጌል ነግሮ ወደ እውነተኛ የፍቅር አምላክ ማምጣት ከሆነ ምን አይነት approach መጠቀም አለብኝ ለሚለው ነገር ቤተክርስቲያን አይኗን ካልገለጠች፣ አሁንም ያለን አማኞች በጥንቃቄ ለራሳችንና ለትምህርታችን ካልተጠነቀቅን ፍጻሜው አያችሁ መጥፋት ነው። በጣም ከባድ የሆነ የውድቀት ታሪክ አስመዝግበን ነው ህይወታችን የምታልፈው። ስለዚህ ወዳጆቼ ከምንጊዜውም በበለጠ ቤተክርስቲያን ወገቧን ማሸንፈጥ ያለባት፣ ዘመኗን ለመረዳት ከምኞቷ ተርፋ አይኗን መግለጥ ያለባት ዘመን ላይ ያለ ነው። እናንተም አማኞች ከምኞታችሁ ውጡ፣ ከምትፈልጉት ውጡ፣ ወደ መጽሐፉ እውነት ተጠጉ። ዓለማችሁን አካባቢያችሁን ለመረዳት እድል ስጡ፣ ፍቀዱ፣ ተከፈቱ። አብላኝ፣ አጠጣኝ፣ አብረኝ፣ አክንፈኝ፣ ውጋልኝ፣ ንቀልኝ ከሚል ኝ ኝ ኝ ኝ ኝ በሚል ራስ ወዳድነት መንፈስ ከተቋጠረ ክርስቲያናዊ ልምምድ እሱ እንደውም የባሰው ጣዖት ነው። የባሰው ጣዖት ነው። የሆነ ዛፍ ጋር ሄደህ ቅቤ አልቀባህም እንጂ አንዳንዱ አምልኮተ ራስ ገብቷል። ጌታ ረስቶ ራሱን እያመለከ ነው ያለው። በቃ ጩኸቱ ለቅሶ ራሱን ነው። እሱ ሌላው ጣዖት ነው። ጣዖቶቻችሁን አውጡ፣ የደጁንም ጣዖት ሽሹ፣ church የገባውንም ጣዖት አውጡ። ታሪኬን ይለውጣል፣ ሞገስ ይሰጠኛል ብለህ ጌታን ማመን ትተህ በገንዘብህ ያስገብተህ ቁም ሳጥን ውስጥ የቆለፍክበትን ዘይትና ጨው አውጥተህ ድፋ። ጣዖት ነው፣ ጣዖት ነው። እርግማን ነው ገዝተህ ያስገባኸው። ልብን ዘይቱ ላይ ካረክ፣ ልብን ጨው ላይ ካደረክ አውጣና ጣል። ጣዖት አስገብታችኋል። ቁም ሳጥንሽ ላይ ካስገባሽው ዘይት ይልቅ በክርስቶስ በኩል ወደ ተከፈተ ልብሽ የገባው መንፈስ ቅዱስ ያዝንብሻል። ወደዛ ሂዱ። አመለካከታችሁን አስተካክሉ። ቤተክርስቲያን ዘይት ቀብታ የመጸለይ ልምምድ እንዳላት አምናለሁ። የሐዋርያትን ጨርቅ ወስደው ለህመሞቻቸው ፈውስ እንደወሰዱ አምናለሁ፣ አውቃለሁ። ልምምድ እንዳለ አውቃለሁ። ግን አልሸጡላቸው። ሰዎቹ ክርስቶስ ላይ ያላቸውን ልብ እስኪዘነጉ ድረስ፣ በግል መጸለይ እስኪያቆሙ ድረስ ሁል ጊዜ ሐዋርያት ጋር ጨርቅ ፍለጋ ግን እንዲመጡ አላደረጋቸውም። Right track ላይ ነበር ቤተክርስቲያን ይህን ልምምድ ያንቀሳቀሰችው። ስለዚህ ከዚህ ያለፈ ሱስ ውስጥ ከገባችሁ ወዳጆቼ ጣዖት አስገብታችኋል። ጣዖት ማለት እኮ በገንዘብህ ያስገባኸው ነገር ማለት ነው። በእምነትህ ያስገባኸው ሳይሆን በገንዘብህ ያስገባኸው ነገር እሱ ጣዖት ነው፣ ጣዖት ነው፣ ጣዖት ነው። ወደ አንተ ያቀረበው ብርህ ነው፣ እምነትህ ስላልሆነ ማለት ነው። ታውቃላችሁ፣ ድሃና ብር የሌለው አያገኘውም። ያንን ግን እልም ያለ ድሃ የሚያገኘው አንድ አለ፣ እሱም ኢየሱስ ነው። የህይወት ዘይት የሆነ አይደለም የስጋ የነፍስን ህመም የሚፈውስ፣ ሲኦል የሚባልን ትልቅ ቁስል ከነፍሳችን ላይ የገፈፈ የህይወት ዘይት፣ ስምህ እንደሚፈስ ዘይት ነው እየተባለለት ኢየሱስ፣ እሱ እንኳን አልተሸጠም። አብ ልጁን በነፃ ነው የሰጠው። ይህንን culture respect አድርጎ በዚህ መስመር ተመለሱ አገልጋዮች፣ ይብቃችሁ። የመስቀሉ ጠላት ሆናችሁ አትመላለሱ። አንዳንዶች ለመስቀሉ ጠላት ሆነው ይመላለሳሉ። ምልልሳቸው ለመስቀሉ ጠላት ነው። ስብከታቸው መስቀሉ ነው። ምልልሳቸው ግን የመስቀሉ ጠላት ነው። የጨበጥከውን መጽሐፍ ጠላት አትሁንበት በልምምድህ። ይብቃን፣ ይብቃን ወዳጆች፣ ወደ ጌታ ብትሰበሰብ ይሻላል። በፌስቡክ፣ በሚዲያ፣ በዓለማዊ ቻናሎች አንተ የምታደርገው ነገር እየተቀረጸ church ከምትሰደብበት ወደ ጌታ ብትሰበሰብ ይሻላል፣ ብትሰበሰብ ይሻላል። አሁን እንደዛ ነው እየሆነ ያለው። ለማንኛውም እንዳትረሱ፣ በቅርቡ ኢየሱስ ይመጣል። አልቋል። የምናያቸው ነገሮች ሁሉ የሚያስረዱን ወደዚህ ነው። የዓለም ታላላቅ የምትሏቸው ድርጅቶችና መንግስታት በአጋንንት ልምምድ ስር ከገቡ ካያችሁ፣ ዓለም በ high speed ከመጽሐፉ ትምህርት በሌላ አቅጣጫ እየበረረች ካያችኋት፣ ይሄ የአመፃ ሰደድ እሳት ሩቅ ሳይሆን church ድረስ እየገባ እየወጣ እንደሆነ ስታዩ፣ ያኔ አንባቢው ያስተውል፣ በደጅ ነው ጌታ ማለት ነው። አንባቢው ያስተውል፣ በደጅ ነው ጌታ። ስለዚህ ማንም እንዳይነጥቅህ እንዳይወስድብህ አክሊልን አጥብቀህ ያዝ። ማንም እንዳይወስድብሽ ኢየሱስን አጥብቀህ ያዝ። እሱን ተቀምተህ እንዳይነጋብህ አጥብቀህ ያዘው። ከእምነትህ ጋር ተጣበቅ። ጌታን ከመውደድ ጋር ተጣበቅ። ያን ጊዜ ሰላም ይሆንልሃል። ሻሎም። የጌታ ጸጋ ይብዛላችሁ።